ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ቅዱስ ኤፍሬም የአዳምና ሔዋንን ክብር በተመለከተ በኦሪት ዘፍጥረት ትርጓሜው ላይ ሲናገር እንዲህ ነው ያለው። ሰይጣንን አሳፍረው መልሰውት ቢሆን ኖሮ እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሰው በስጋ ሲሞት ነፍሱ ከስጋ ከተለየ በኋላ ወደ እግዚአብሔር ይመለሳል፣ ፍርድንም ይቀበላል ይለናል። በክርስቶስ ያመነ ሰው ሞቱ እረፍቱ ስለሆነ አረፈ ይባላል።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሀገር ሰዓት አቆጣጠር መሰረት እንደምን ቆያችሁ? ይህ ዶርቃ ሚዲያ 2 ነው። በዶርቃ ሚዲያ 2 ከምናስተላልፍላችሁ መርሃ ግብሮች መካከል የቤተ ክርስቲያኗን ትምህርት ለእናንተ በሚመጥንና በሚገባ መልክ የምናቀርብበት መርሃ ግብር ነው። ለዛሬ የምናቀርብላችሁ ከጸሎተ ሃይማኖት ክፍል አንዱና የሃይማኖት መግለጫ ከሆነው ከእምነት መግለጫ መካከል አንዱ የሆነውን የነገረ ትንሣኤ ሙታንን ጉዳይ ነው የምናቀርበው። ወንሴፎ ትንሣኤ ሙታን ሕይወተ ዘይመጽእ ለዓለመ ዓለም ብለን በጸሎተ ሃይማኖትም መላልሰን የምንለው እንዲሁም በሐዋርያት አስቀድሞ ሐዋርያት በደነገጉት የሃይማኖት መርህ ወይም ደግሞ የሃይማኖት መመሪያ ላይ ከሰፈረው አንዱ ሐረግ መካከል የሚመጣውን ሕይወት እንዲሁም የሙታንን ትንሣኤ ተስፋ እናደርጋለን እናምናለን የሚል ቃል አለና በእርሱ ላይ መሰረት አድርገን የምንነጋገር ይሆናል። እንግዲህ አብራችሁን ቆይታ እንድታደርጉ ግብዣችን ነው። መርሃ ግብራችን እስኪያልቅ ድረስ እስከ ፍጻሜው አብራችሁን ቆይታ እንድታደርጉ እየጋበዝን subscribe፣ share፣ like እና comment በማድረግ ቤተሰብና አጋር እንድትሆኑን ከወዲሁ መግለጽ እንወዳለን። እንግዲህ ስለ ነገረ ትንሣኤ ሙታን ስናነሳ ስለ ሞት ማንሳት የመጀመሪያው ሐሳብ ይሆናል። ስለ ሞት ስንነጋገር ሞት ነፍስና ስጋ መለየት ወይም ነፍስ እና ስጋን የመለያየትን ነገር የሚያነሳ ይሆናል። እንዲሁም ደግሞ በሌላው የስጋም የመንፈሳዊም ሞት ደግሞ እንዳለ መመልከት እንችላለን። በማቴዎስ ወንጌል ምዕራፍ 8 ቁጥር 22 ላይ እንዲሁም ደግሞ በአዳም አለመታዘዝ ምክንያት ሞት ወደ ዓለም እንደገባ ሞት ደግሞ የኃጢአት ደሞዝና ውጤት እንደሆነ በሮሜ ምዕራፍ 5 ቁጥር 12 ላይ የምናገኘው የመጽሐፍ ቅዱስ ሐሳብ ያስረዳናል። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ብሎ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታ ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ብሎ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማዳን ደግሞ ይነግረናል። ስለዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ የማዳን ስራ ወደ ሕይወት የመጣንበት መንገድ እንመለከታለን። ግን በአንዱ አዳም በኩል በኃጢአት ደሞዝና ውጤት ሆኖ የተሰጠ ሞት ለዘመናት የሰው ልጅ በርደተ መቃብር እንዲሁም ደግሞ በሲኦል ሲያሰፍረው ወይም ሲያኖረው ቆይቷል እና ስለ ሞት ያለን ግንዛቤ መጽሐፍ ቅዱሳዊ የሆነ ሐሳብ ልንይዝበት የሚያስፈልግ መሆኑን በዚሁ መግለጽ እወዳለሁ። ብዙ ጊዜ ስለ ሞት ሲነሳ ፍርሃት ነው የሚሰማን። ሁላችንም በዚህ ምድር ላይ ስንመላለስ እንደምንኖር ሆነን ነው ዕለት ዕለት የምንመላለሰው። ረጅም ዘመን እንደምንኖር፣ ረጅም ጊዜ እንደምንኖር፣ ሕይወታችን እና እስትንፋሳችን በእጃችን እንደተያዘ ያህል እየቆጠርን በበደልም በኃጢአትም በክፋትም እግዚአብሔርንም ሰውንም በማሳዘን ስንመላለስ እንኖራለን። በዚህ ውስጥ ሁልጊዜ በጸሎተ ሃይማኖት ውስጥ እንድንዘክረው እንድናስበው ሞት እንዳለ እናምናለን። በሞት ወይም ከሞት በኋላ ግን ትንሣኤ እንዳለን እናምናለን። ምክንያቱም በክርስቶስ የእግዚአብሔር ልጆች ተብለናልና በጥምቀት በኩል ባገኘናት ልጅነት በስጋና ደሙ ከብረን በሕይወት ደግሞ ተመላልሰን በጽድቅ ስራ ከብረን ትሩፋት አድርገን በእምነት የእግዚአብሔርን ስራ ሰርተን ስናልፍ የተዘጋጀልን የድል አክሊል እንዳለ እናምናለን። ቅዱስ ጳውሎስም እንደሚነግረን ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብሎ እንደሚናገረው ስለ ሞቱ ሲናገር ከክርስቶስ ጋር መኖር በስጋ ከምድር መለየቱ ለእርሱ እንደማያስጨንቀው፣ ምክንያቱም ድል የተደረገ ስለሆነ ሞት በሲኦል ስለማያስቀረው፣ ሞት በመቃብር በርደተ መቃብር አስሮ ስለማያስቀረው የክርስቶስን ትንሣኤ ስላመነና ስላየ ቅዱስ ጳውሎስ በሞት ላይ አስቀድሞም ፎክሯል። ሞት ሆይ መውጊያ የት አለ? ድል መንሳትስ ወዴት ነው ብሎ የፎከረ ሐዋርያ ነው። ስለዚህ ሞትን ድል ነስቶ በትንሣኤው በኩል ትንሣኤያችንን አብስሮልናልና ትንሣኤ እንዳለን የምናምን ስለሆንን በሕይወት እንድንመላለስ እግዚአብሔር አምላክ ይፈልጋል። ትንሣኤ እንግዲህ ክብራችን የተመለሰበት የክርስቶስ የእግዚአብሔር አስገራሚ የሆነው ፍቅሩ የተገለጸበት ስለኛ ዋጋን ከፍሎ በሞቱ ሞታችንን ድል አድርጎ በትንሣኤው ደግሞ ትንሣኤያችንን ያበሰረበት ስለሆነ የደረሰብንን ውድቀት በአዳም ምክንያት ያገኘንን የባህሪ እድፈት አጽድቶ አስውቦ በደሙ አጥቦ እንዴት እንደተቀበለን እናያለን። ስለዚህ የሰው ልጅ በደል የሚስማማው ኃጢአት የሚስማማው ሰውነት ሳይኖረው በጥንት ፍጥረቱ ንጹሕ እና የከበረ ሆኖ በእግዚአብሔር አርአያና ምሳሌ ተፈጥሮ በስትንፋሱ ደግሞ ሕይወት አግኝቶ የተፈጠረ የሰው ልጅ በበደል ምክንያት ግን ያንን ክብሩን አጣ። የእግዚአብሔር ልጅ መባልን፣ ከእግዚአብሔር ጋር መኖርን፣ ኅብረት ማድረግን አጣ። ያንን ደግሞ በክርስቶስ ሞትና ትንሣኤ ተመልሶለታል። ስለዚህ እግዚአብሔር አምላክ የሚወደው ሰው ሕያው እንዲሆን ነው። ሰው ሕያው እንዲሆን ይፈልጋል። ሰው ሕያው የሚሆነው ደግሞ በምንድን ነው ካልን የእግዚአብሔር ኅብረት ውስጥ በመካተት ነው። ከክርስቶስ ውጭ ያሉ ሰዎች በጨለማ የሚኖሩ በሞት ጥላ ውስጥም ያሉ መሆናቸውን በሉቃስ ወንጌል ምዕራፍ 1 ቁጥር 79 ላይ በሞት ጥላ ውስጥና በጨለማ ለነበሩ ብርሃን እንደወጣላቸው ያ ብርሃን ደግሞ ኢየሱስ ክርስቶስ እንደሆነ ይነግረናል። ስለዚህ እርሱ ሕያው ስለሆነ ከእርሱ በነሳነው ሕያውነት ሕያው ሆነን እንድንኖር ስለሚፈልግ በትንቢተ ሕዝቅኤል ምዕራፍ 33 ቁጥር 11 ላይ እኔ ሕያው ነኝና ኃጢአተኛ ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል። ይሄ ይሞት ዘንድ አልፈቅድም የሚለው ቃል አንደኛ በኃጢአት ምክንያት የሚያገኘንን ደዌ፣ ሕማም፣ ለሞት የሚያደርሰንን ነገር እግዚአብሔር እንደማያመጣ ወደኛ፣ እኛ ግን በራሳችን ጥፋትና ኃጢአት ምክንያት ለሞት የሚያደርሰንን ነገር ወደኛ እንደምንጋብዝ ያስረዳናል። በሌላ መልኩ ደግሞ ስለ ዘላለማዊ ሕይወት ይነግረናል። ኃጢአተኛ በድሎ ሳይመለስ በንስሐ ቢሞት ከነ ኃጢአቱ ቢሞት ወደ ጥልቁ መውረድ መጣልም ስለሚያጋጥመው ያንን እግዚአብሔር የሚፈልገው አለመሆኑን ይገልጻል። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም አለ። ስለዚህ በሕይወት እንድንኖር የተፈቀደልንን፣ ሕይወት እንዲሆንልን የተፈቀደልንን። ስለዚህ በፍርሃት ሳይሆን ሞትን በስጋት በማየት ሳይሆን፣ አንዳንድ ጊዜ እንደው ድንቅ ይለኛል፣ ሰው ታሞ ጣር ሲበዛበት እስቲ ስጋ ደሙን አቀብሉት ይቆርጥለት እንደሆነ ይባላል። ያ ሰው ለድህነት የተሰጠውን ነገር እንደው ለስጋ እረፍትና ሞት እያደረግነው እንደሆነ እንመለከታለን። እውነት ሰው ሲታመም ነው ወይ ወደ ስጋና ደሙ ወደ ንስሐ መቅረብ ያለበት? ለሞት ሲያሰጋው ነው ወይ? በሕይወትስ እያለ በምድር ሲመላለስስ በቆመበት ብርቱ ነኝ ባለበትስ ጊዜ ሀብት ከእጁ ሳይርቀው፣ እድሜ ዘመን ሳይከዳው፣ ጉልበት ሳይከዳው ጠንካራ ጎበዝ በሆነበት ዘመኑስ ለእግዚአብሔር መገዛት ከእግዚአብሔር ጋር ኅብረት ማድረግስ አይገባውም ወይ ብለን ልንፈትሽ ያስፈልጋል። እግዚአብሔር ሞትን አልፈጠረውም፣ ነዋሪ ይሆን ዘንድ ፍጥረትን ፈጥሯልና የሰዎች ጥፋት ደስ አያሰኘውም ይለናል መጽሐፈ ጥበብ ምዕራፍ 1 ቁጥር 13 ላይ። እግዚአብሔር ሞትን አልፈጠረም፣ ነዋሪ ይሆን ዘንድ ፍጥረትን ፈጥሯልና የሰዎችም ጥፋት ደስ አያሰኘውም ይላል። ሰው እንዲጠፋ እንዲሞት እግዚአብሔር ሞትን ወደ ሰው አላመጣም፣ አልፈጠረም። ይህንን በግልጽ ያስረዳናል።
ይህም ደግሞ የምንመለከተው ዘላለማዊ ኃያል ገናና ለዘመኑ ጥንት ተብሎ የማይቆጠርለት አምላካችን ሰውን እንዴት እንደፈጠረው ማየት በቂ ነው። በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሰውን ሁሉ ይግዙ አለ። ለገዢነት ነበር የተፈጠረው፣ ዘላለማዊ እንዲሆን እግዚአብሔርን መስሎ እንዲኖር፣ ፈጣሪውን አምላኩን ገዢውን መስሎ እንዲኖር ነበር የተፈጠረው። ይግዛ፣ እግዚአብሔር የፈጠረውን ፍጥረት ሁሉ እንዲገዛ ተፈጠረ። ነገር ግን ሰው ከኃጢአት በኋላ ፈሪ ሆነ፣ በበለስ ቅጠል ስር የሚደበቅ ሆነ። ከእግዚአብሔር መሸሽ የማይቻለው የሰው ልጅ እግዚአብሔርን ለመደበቅ ሞከረ። ከውድቀት በኋላ ብዙ ነገር ተከሰተ። ቅዱስ ኤፍሬም የአዳምና ሔዋንን ክብር በተመለከተ በኦሪት ዘፍጥረት ትርጓሜው ላይ ሲናገር እንዲህ ነው ያለው። ሰይጣንን አሳፍረው መልሰውት ቢሆን ኖሮ ከሕይወት ዛፍ ዕፀ ሕይወት በልተው የዘላለም ሕይወትን በዘላለም ሞት ፋንታ በተቀበሉ ነበር። ክፋትና ደጉን የምታሳውቀውን ዛፍ በተፈቀደላቸውም ነበር። በመጀመሪያ ስጦታ ያገኙትን ለባዊነት አምላካቸውን የበለጠ በማወቅ እንዲኖሩ ባደረጋቸው ነበር። ነገር ግን ጠላታቸው ሰይጣን ማታለል አድርጎ በነገራቸው አምላክነት ትክክለኛውን የጸጋ አምላክነት አጡ ይላል። የጸጋ አምላክነትን ይቀዳጁ ነበር። የተሰጣቸውን የጸጋ አምላክነት አክብረው ዘላለማዊ በሆነ የጸጋ አምላክነት ይቀዳጁ ነበር። ነገር ግን የሰይጣንን የዲያብሎስን ምክር ስለሰሙ የተሰጣቸውን ለባዊነት ተጠቅመው እግዚአብሔር የሕይወት እስትንፋስ እፍ ሲልባቸው ለባዊት አእምሮ ተሰጥቷቸው የነበሩ ቢሆንም ማስተዋል ስላልቻሉና የዲያብሎስን ምክር ግን ስለተቀበሉ የጸጋ አምላክነትን ሳይቀር አጡ። ግዙ ንዱ የተባሉትን እንኳን በአግባቡ ሊጠቀሙበት ሊገዙት እንኳን የማይቻል ሆነባቸው። ስለዚህ ወደ ምድረ ፋይድ ወረዱ። ፍዳና መከራ እሾህና አሜኬላ በሚያበቅል ምድር ላይ ተንከራተቱ፣ በመከራ ኖሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እስኪገለጥ ድረስ በነበረው ዘመን የመከራ ዘመን እንዲያሳልፉ ግድ አላቸው ማለት ነው። ስለዚህ በስጋ የምንሞተው ሞት መሸጋገሪያ ከዚህ ምድር ተለይተን ወደ ዘላለማዊ ሕይወት የምንሻገርበት መሆኑን እያመንን እንግዲህ በስጋ መለየታችን ለሁለት ነገር ነው የሚሆነው። አንድ በፍርድ ቀን ለክብር መነሳት፣ ሁለተኛ በፍርድ ቀን ለአሳር መነሳት። እንደየስራችን መጠን ደግሞ የሚሰጠንና የሚከፈለን ስለሚሆን ስለዚህ ጉዳይ ስለ ትንሣኤ ሙታን ልናወራ ያስፈልጋል። ስለዚህ ሰው በምድር ሲኖር በጎ ሆኖ መልካም ሆኖ ለእግዚአብሔር እንደሚገባ እየተገዛ በንስሐ እየተመላለሰ በስጋና ደሙ ከብሮ በመልካም ሁኔታ እግዚአብሔርን ወደ መምሰል እያደገ ሊኖር ያስፈልገዋል ማለት ነው። ሰው በስጋ ሲሞት ነፍሱ ከስጋ ከተለየ በኋላ ወደ እግዚአብሔር ይመለሳል፣ ፍርድንም ይቀበላል ይለናል። መክብብ 12 ቁጥር 7፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 5። ከሞት በኋላ ትንሣኤ ስላለ ሞት እንቅልፍ የሚል ትርጉምም ተሰጥቶታል። በአንደኛ ነገሥት ምዕራፍ 2 ቁጥር 10 እንዲሁም በሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ ሰው ሲሞት ነፍሱ አንቀላፋች ወይም አንቀላፋ ይባላል። በሉቃስ ወንጌል ምዕራፍ 16 ቁጥር 23 እና እስከ 24 ባለው ኃጢአተኛ እንደ ኃጢአቱ መጠን ጻድቅም እንደ ጽድቁ መጠን ይፈረድለት ዘንድ በጌታችን ዳግም ምጽአት ለፍርድ ይነሳል። ኃጢአተኞች በፍርድ ዕለት ለዘላለም ከእግዚአብሔር ፊት በእሳት ባህር ይጣላሉ። ይህም ሁለተኛ ሞት ይባላል። ስቃያቸውም አያልቅም። ስለዚህ ፍርድም በልዩ ልዩ መልክ በመጽሐፍ ቅዱስ ተጠቅሶ እናገኛለን። ትንቢተ ኤርምያስ ምዕራፍ 20 ቁጥር 11፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 2፣ የማርቆስ ወንጌል ምዕራፍ 9 ቁጥር 42፣ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 9። ይሄ ሁሉ ግን ስለ ሞት ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ በኩል ሞትን ሽሮ የሞትን ፍርሃት ከኛ አስወግዶታል። ስለዚህ በክርስቶስ ያመነ ከጎኑ በተገኘ በማየ ገቦ ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ ከተወለደ በስጋና ደሙ ከከበረ ለመልካም ስራ ከቀና ዳግም ሞት እንዳያሰጋው በክርስቶስ ሕያው ሆኖ ይኖር ዘንድ ተፈጥሯል። ስለዚህ በክርስቶስ አምነው የሞቱ ለዘላለም ይሄ ዕዳና በደል ወይም እሳት አያገኛቸውም። ከእርሱ ጋርም ይነሳሉ፣ ለዘላለምም ይኖራሉ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 53 እስከ 57፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 እስከ 11፣ የዕብራውያን መልእክት ምዕራፍ 2 ቁጥር 9 እስከ 14 ያለውን መመልከት ይቻላል። የዮሐንስ ራእይ ምዕራፍ 1 ቁጥር 18። ስለዚህ ከክርስቶስ ጋር ዳግም መነሳት እርሱ የተነሳውን ትንሣኤ ትንሣኤያችንን ያሳውቅልንና ይገልጽልን ዘንድ የተነሳውን ትንሣኤ አምነን ብንኖር በትንሣኤው ደግሞ ሕያዋን የምንሆን መሆኑን ያስረዳል። በክርስቶስ ያመነ ሰው ሞቱ እረፍቱ ስለሆነ አረፈ ይባላል። ስለ ትንሣኤ ስንመለከት ትንሣኤ ማለት ከሞት በኋላ በነፍስ ብቻ ሳይሆን በስጋም በነፍስም ሕያው መሆን ሕይወት ማግኘት ማለት ነው። ትንሣኤን ስንመለከት እንግዲህ ይሄ ፈራሽ በስባሽ የሆነው ገላችን ወደ መቃብር ወርዶ በመቃብር ቆይታ እንዲያደርግ በዛ ስፍራ የተቀመጠ ይሄ ስጋችን፣ ስለዚህ በትንሣኤ የምንመለከተው የሚሞት የሚፈርስ የሚበሰብስ ይሄ ገላችን ወደ መቃብር የወረደው ሰውነታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ፣ ዳግም ሊወስደንና ሊያከብረን ሲመጣ ቀድሞ ቃል እንደገባ በአባቴ ቤት ብዙ ማረፊያ አለ ብሎ ላዘጋጅላችሁ እሄዳለሁ ብሎ ቃል እንደገባው ሁሉ ስጋችንና ነፍሳችን ተዋህደው በሙላት ተነስተን ታድሰን መንግስቱን ለመውረስ የምንወጣበት ትንሣኤ ይባላል። ቅድም እንዳልኳችሁ አስቀድሜ እንደተናገርኩት ለሐሳር፣ ለፍርድ፣ ለኩነኔ መነሳት አለ። ደግሞም ለክብርና መንግስቱን ለመውረስ መነሳት አለ። ስለዚህ ይህንን በማስተዋል ልንመለከተው ያስፈልጋል። ትንሣኤ በብሉይ ኪዳን ላይ የተጠቀሱ አንዳንድ ነገሮችን ስንመለከት በስጋ ስላለው መነሳት ስለ ትንሣኤ ተጠቅሶ በመዝሙር 16 ቁጥር 9 እስከ 11 እናገኘዋለን። በትንቢተ ኢሳይያስ ምዕራፍ 26 ቁጥር 19 ላይ፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ። በዚህ ጉዳይ እንግዲህ በብሉይ ኪዳን የነበሩ ሰዱቃውያን ትንሣኤን አያምኑም። ፈሪሳውያንና ሰዱቃውያን የሚለያቸው አንዱ ነገር በትንሣኤ አለማመን ነው። ለዚህም ነው ሐዋርያው ቶማስ ከሰዱቃውያን ወገን ስለነበረ ጌታችንን ትንሣኤውን ሲገልጥ በሳምንቱ በተዘጋ ደጅ በጸሎት ሳሉ በዮሐንስ እናት ቤት በማርያም ቤት ውስጥ በጸሎት በነበሩበት ሰዓት በተዘጋ ደጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገለጥላቸው ቶማስን የጋበዘው ወደ ማመን እንዲመጣ ነበረ እና አለው፣ ችንካር የገባበትን እጄን ተመልከት፣ የተወጋው ጎኔን ተመልከት አለው። ሐዋርያው ቶማስ እጁ መለኮት በተዋሃደው ፍጹም አምላክ ፍጹም ሰው በሆነው በተዋህዶ በከበረው በኢየሱስ ክርስቶስ በችንካር በተበሳው እጅ ውስጥ ባስገባ ጊዜ እጁ ላስቲክ በእሳት ውስጥ ሲገባ እንደሚኮማተረው ተኮማተረ። ጌታዬ አምላኬ ብሎ ተጣራ። አምላክነቱን አመነ፣ ትንሣኤውም ተረዳ። 3 ቀን 3 ሌሊት በመቃብር ተቀመጠ። በሲኦል ያሉትን ነፍሳት በዘበዘ፣ ዲያብሎስን አሰረው፣ የታሰሩ የሰው ልጆችንም ነፃ አወጣቸው። ስለዚህ በትንሣኤው በኩል ስላገኘነው ነፃነት እንመለከታለን። ከብሉይ ኪዳን ጀምሮ ግን ተስፋው እየተነገረ ቆይቷል። ይኸውም ደግሞ የሰዱቃውያንን ስህተት ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 23 እስከ 33 በመናገር ገስጿቸዋል። ትንሣኤ ሙታን እንዳለ አስረግጦ ነግሯቸዋል። እዚህ ላይ እንግዲህ ስንመለከት የትንሣኤያችን በኩር የሆነው መነሳታችንን ትንሣኤያችንን ያረጋገጠልን ፍጹም ሰው ፍጹም አምላክ የሆነው በኃይሉ በስልጣኑ በእግዚአብሔርነቱ ሞትን ድል አድርጎ የተነሳው የትንሣኤ በኩር የተባለ ኢየሱስ ክርስቶስ ያደረገውን ትንሣኤ እንመለከታለን። በሐዋርያት ሥራ ምዕራፍ 4 ቁጥር 1 እስከ 3 ስንመለከት ትንሣኤውን አስመልክተው የሐዋርያትን ስብከት እንመለከታለን። ትንሣኤው በሶስት አይነት ነገሮች ተገልጿል። አንደኛው በብሉይ ኪዳን በሐዋርያት ሥራ ምዕራፍ 2 ቁጥር 25 እስከ 28 ኢየሱስም ራሱ አስቀድሞ ስለ ትንሣኤው ተናግሮ ነበረ። በማርቆስ ወንጌል ምዕራፍ 8 ቁጥር 31 እንዲሁም በማርቆስ ወንጌል ምዕራፍ 9 ቁጥር 30 እስከ 31፣ በዮሐንስ ወንጌል ምዕራፍ 2 ቁጥር 19 እስከ 21 ባለው አስቀድሞ ስለ ትንሣኤው ነገር ተናግሮ ነበር። እንግዲህ ይሄንን በመሰለ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር ሲቀመጥ አይሁድ ተንኮለኞች ስለነበሩ ልክ እንደነሱ ተንኮል ሐዋርያቱንም አስበው ስጋውን ሰርቀው ተነሳ ደግሞ ይሉናል። ምክንያቱም በምኩራባቸው ስለ ትንሣኤው ነገር ስለ ማዳኑ ነገር ሲናገር ስለነበረ ስጋት ነበራቸው። ስለዚህ መቃብሩን አስጠበቁት። ምንም እንኳን መቃብሩን ቢያስጠብቁም ባዶ ሆኖ ነው ያገኙት። በማቴዎስ ወንጌል ምዕራፍ 27 ቁጥር 62 እስከ 28 እንዲሁም በዮሐንስ ወንጌል ምዕራፍ 20 ቁጥር 1 እስከ 10 በዚህ መልክ ተጠቅሷል። ትንሣኤውም ለሁሉ የተገለጸ የጌታችን ትንሣኤ ለሁሉ የተገለጸ መሆኑንም ስንመለከት ለ40 ቀናት በመመላለስ ለወንዶችም ለሴቶችም ለብዙ ሰዎች በአንድነትና በየግላቸው ተገልጧል። በቀንና በሌሊት በተዘጋና በተከፈተ ደጅ በቤትም በውጭም ታይቷል፣ ተገልጧል። ስለዚህ በግልጽ ትንሣኤውን ዳሰው እንደነ ቶማስ ያዩ፣ እንደነ ጴጥሮስ ደግሞ ጌታ እኮ ነው ብለው እስኪመሰክሩ ድረስ ትንሣኤውን የተረዱ፣ ለሴቶችም ደግሞ ሂዱና ለወንድሞቻችሁ ንገሩ ተብለው እስኪነገራቸው ድረስ የአትክልት ጠባቂ መስሎ አግኝተውት ራሱን ገልጾ ነግሯቸዋል። ትንሣኤውን በተረዳ ነገር አውቀናል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ መቃብሩ ባዶ በመሆኑ በትንቢት በብሉይ ኪዳን በተነገሩ ትንቢቶች እንዲሁም 40 ቀን እና 40 ሌሊት በእነርሱ መካከል በመመላለስ በግልጽ ለብዙዎች በመታየት ለወንዶችም ለሴቶችም ለአንዳንዶቹ በግል ለአንዳንዶቹ በህብረት ተቀምጠው በመገለጽ ይሄንን ትንሣኤ አረጋግጦልናል። እንዲሁም ከትንሣኤው በኋላ በመዳሰሱ፣ በመሄድ በመምጣቱ፣ አብሯቸውን በመብላቱ ፍጹም ምትሃት ሳይሆን ፍጹም አካላዊ ትንሣኤ በመቃብር ስጋ መለኮት ተዋህዶት ነፍስ ተለይቶት በሲኦል ደግሞ ነፍሳትን ለመበዝበዝ ነፍስ ስጋ የተለያት መለኮት የተዋህዳት ሆና የተገለጠችው ያ በተዋህዶ መልሶ በፍጹም አካልነት ስጋና ነፍሱ ከመለኮቱ ጋር ሳይለያይ መለኮት መከፈል ሳይኖርበት በተዋህዶ ከብሮ ዳግመኛ በመካከላቸው ተገልጦ ከእነርሱ ጋር በላ፣ ጠጣ፣ ተመላለሰ። ይሄን ስንመለከት በተነሳበት ዕለት ለመግደላዊት ማርያም በዮሐንስ ወንጌል ምዕራፍ 20 ቁጥር 11 እስከ 18 ለሴቶች ተብሎ የተጠቀሰው ለመቅደላዊት ማርያም ተገልጾላታል። እንዲሁ በማቴዎስ ወንጌል ምዕራፍ 28 ቁጥር 9 እስከ 10 ለሴቶች ተገልጧል። እንዲሁም ለጴጥሮስ ደግሞ በሉቃስ ወንጌል ምዕራፍ 24 ቁጥር 34 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 5 ላይ፣ ለቀለዮጳና ለሌላው ሰው ደግሞ በኤማሁስ መንገድ በሉቃስ ወንጌል ምዕራፍ 24 ቁጥር 13 እስከ 35 ለሉቃስና ለቀለዮጳ ተገልጿል። ከቶማስ በቀር ለሐዋርያቱ በአንድነት መታየቱን ደግሞ በሉቃስ ወንጌል ምዕራፍ 24 ቁጥር 36 እስከ 43 እናገኛለን። በድጋሚ ለቶማስ ደግሞ መገለጡን በስምንተኛው ቀን ለሐዋርያት ደግሞ ታያቸው ብሎ በዮሐንስ ወንጌል ምዕራፍ 20 ቁጥር 26 እስከ 29 እናገኛለን። ከዚህ በኋላ ለሰባቱ ሐዋርያት በገሊላ ባህር ላይ ተገልጧል። በዮሐንስ ወንጌል ምዕራፍ 21 ላይ፣ ለ500 ሰዎች በማቴዎስ ወንጌል ምዕራፍ 28 ቁጥር 16 እስከ 20፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 6 ተገልጧል። ለያዕቆብ መታየቱን በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ እናገኛለን። ሲያርግ ደግሞ ለሐዋርያቱ ሁሉ ታይቶ በፊታቸው ከፍ ከፍ እንዳለና በርቀት ሳይሆን ከፍ ከፍ በማለት በምጥቀት ከነሱ እንደተለየ በሉቃስ ወንጌል ምዕራፍ 24 44 እስከ ቁጥር 53 እናገኘዋለን። ካረገ በኋላም ደግሞ ለቅዱስ ጳውሎስ በደማስቆ መንገድ ታይቶታል። በሐዋርያት ሥራ ምዕራፍ 9 ቁጥር 1 እስከ 9፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የተረጋገጠ በእርግጠኝነት የምናምነው ትንሣኤ ነው። እርሱ የእግዚአብሔር ልጅ እግዚአብሔር ስለሆነ ከአብ ከመንፈስ ቅዱስ ጋር እኩል የሆነ በተለየ አካሉ በከብቶች በረት የተገለጠ፣ በግብጽ በረሃ የተሰደደ፣ በመስቀል ሞት ራሱን አሳልፎ የሰጠ፣ ዳግመኛ ሞትና መቃብርን ድል አድርጎ በሶስተኛው ቀን የተነሳ፣ ሁሉም እያዩት በሐዋርያት ፊት ወደ ዙፋኑ ከፍ ከፍ ብሎ ያረገ፣ ከአባቱ ሳይለይ ደግሞም ሳይጨመር የተገለጠ መድኃኒታችን ኢየሱስ ክርስቶስ በተረዳ ነገር ትንሣኤውን አይተናል። ሌላው ስለ ትንሣኤ ስንነጋገር እንግዲህ ትንሣኤ በክርስቶስ ማመንና በአዲስ ሕይወት ራስን ለእግዚአብሔር አሳልፎ መስጠት ነው። በክርስቶስ ማመን ስንል ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ማመን፣ እርሱ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ በተለየ አካሉ በምድር መመላለሱን፣ 33 ዓመት ከ3 ወር በምድር ሲመላለስ በልደቱ በከብቶች በረት፣ በስደቱ በግብጽ በረሃ፣ በመስቀሉ ደግሞ መከራ መስቀልን ታግሶ ራሱን አሳልፎ በመስቀል ላይ ለሁሉ ቤዛነት እንደሰጠ፣ ለዓለም ሁሉ ቤዛ እንደሆነ ማመን። ይሄ ደግሞ በቀራንዮ አደባባይ በዕለተ ዓርብ በመስቀል ላይ የቆረሰው ስጋው ያፈሰሰው ደሙ ደግሞ ለዘላለም የሚያድን አማናዊ ስጋና ደም እንደሆነ፣ የቀደሙትን መስዋዕቶች ሁሉ ሽሮ በእግዚአብሔር ፊት የሚታይ መስዋዕት እንደሆነ፣ ይህንንም መስዋዕት ደግሞ ሲያቀርብ ራሱ ሊቀ ካህን ሆኖ ራሱ መስዋዕት ራሱ የመስዋዕቱ አቅራቢ ደግሞም ከአብና ከመንፈስ ቅዱስ ጋር መስዋዕቱን የሚቀበል ፍጹም አምላክ ሆኖ ራሱን እኛን ከራሱ ጋር ከአባቱም ጋር ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር እንዳስታረቀን ማመንና እርሱን ትንሣኤ ሕይወት አድርጎ መቀበል ያስፈልጋል። ስለዚህ ትንሣኤን ስንመለከት በአዲስ ሕይወት ወደ እግዚአብሔር መምጣት ነው። ከዛ ደግሞ ለፍርድ ቀን የሚያዘጋጀንን በጎ ስራ ማድረግና ለትንሣኤ ሕይወት ራሳችንን ማዘጋጀት ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግም መምጣት የሚያሰጠንን ሕይወት በፍርድ ቀን በጎ በማድረጋችን መልካም በመስራታችን ደግሞ ዳግም የምንነሳበት ነው። ይህንን ፊተኛውና ሁለተኛው ትንሣኤ ብሎ መጽሐፍ ቅዱሳችን ይነግረናል። በሮሜ መልእክቱ ቅዱስ ጳውሎስ በምዕራፍ 6 ቁጥር 4 እስከ 11 እንዲሁም በቆላስይስ መልእክቱ ምዕራፍ 3 ቁጥር 1 ላይ ፊተኛው ትንሣኤ ብሏል። በክርስቶስ ማመንና በሕይወት መመላለስ፣ በጎ ነገርን በማድረግ መመላለስ፣ ቸር በመሆን መመላለስ፣ እግዚአብሔርን በመምሰል መመላለስ፣ ፍጹም ክርስቲያናዊ ሕይወት ይዞ መመላለስን ይሄ ፊተኛው ትንሣኤ ይለዋል። ስለዚህ ፊተኛው ትንሣኤ ያለው ደግሞ ሁለተኛው ዳግም ሞት አያሰጋውም ወይም ሞት አያስፈራውም። ምክንያቱም እርሱ አንድ ጊዜ ከክርስቶስ ጋር ተነስቷል። ጥምቀትንም ስንመለከት ከእርሱ ጋር ሞተን እንደመነሳት በውሃ ውስጥ ብቅ ጥልቅ እያልን 3 ጊዜ በከርሰ መቃብር 3 ዕለት 3 መዓልት ማደሩን 3 መዓልት 3 ሌሊት ማደሩን እየመሰከርን ከዛ ትንሣኤውን እየመሰከርን ከእርሱ ጋር እንነሳለን። በጥምቀት ያገኘነውን ትንሣኤ በመጠበቅ ደግሞ በሕይወት በመኖር በበጎነት በመመላለስ ደግሞ ሞት እንዳያሰጋን ፊተኛውን ትንሣኤ የተነሳ እሱ ዳግም ሞት አያሰጋውም ስለተባለ ዳግም የሆነው በፍርድ ቀን የምንቀበለውን አክሊል ስለመቀበልና ስለ ክብር እንጂ ዳግም ሞት ይመጣብኛል ብሎ አያስብም። ስለዚህ በምጽአት ጊዜ መልካም ያደረጉ ለትንሣኤ ሕይወት እንደሚነሱ ማመንና ከእነርሱም ጋር ኅብረትና ተካፋይ እንድንሆን የመንግስቱ ወራሾች እንድንሆን ልንዘጋጅበት ያስፈልጋል። ስለዚህ በፊልጵስዩስ መልእክቱ ቅዱስ ጳውሎስ በምዕራፍ 3 ቁጥር 21 እንዲሁም በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 2 በክርስቶስ ዳግም ምጽአት መልካም ያደረጉ ለበጎ ነገር የተጉ እንደሚነሱና በፍርድ ቀንም ለመልካም ትንሣኤ እንደሚነሱ ለአሳር ሳይሆን ወደ ሲኦል ለመጣል ሳይሆን ከዲያብሎስና ከመልእክተኞቹ ጋር ለመጣል ሳይሆን ከክርስቶስ ጋር ለመኖር በእርሱ ዙፋን ፊት ለመሰብሰብ በምስጋና ለመክበር የምንኖርበት ሕይወት ነው። ስለዚህ ወገኖቼ ትንሣኤ ሙታንን በማሰብ እንደሚገባን ልንኖር ያስፈልጋል። በሞት ፍርሃት እንድንታሰር አልተሰጠንም። ይሄ የፍርሃት መንፈስ አልተሰጠንም ብሎ ቅዱስ ጳውሎስ እንደሚናገረው ለፍርሃት መንፈስ የተሰጠን አይደለንም። የሞት ፍርሃት የለብንም። ነገር ግን በዳግም ምጽአቱ በፍርዱ ቀን ለክብር እንድንነሳ የሚያስችለንን በጎ ስራ መስራት ያስፈልገናል። አንዳንዶች ቢጽ ሐሳውያንን ስንመለከታቸው ስራ አያድንም እምነት ብቻ ነው ይላል። በያዕቆብ መልእክት ላይ የምናየው እምነት ያለ ስራ የሞተ ነው ብሎ ይነግረናል። ስለዚህ ከእምነታችን የተነሳ ለመልካም ስራ ደግሞ የምንተጋ መሆን አለብን። በጎ በማድረግ፣ ድሆችን በመርዳት፣ የተጨነቁትን በማጽናናት፣ የወደቁትን በማንሳት፣ ኃጢአትን በመጋደል ይህንን ባደረግን ጊዜ ለክብር እንነሳለን። ይሄ በሆነልን ጊዜ ከእርሱ ጋር በዙፋኑ ፊት ለምስጋና ለመቆም እንነሳለን። ዳግም ይመጣል፣ ያከብረናል፣ ቤተ ክርስቲያንን ያከብራታል። አካሉ የሆነችውን ቤተ ክርስቲያን ሙሽራው የሆነ እርሱ ይወስዳታል። በራእይ መጽሐፍ ላይ በዮሐንስ ራእይ ላይ እንደተገለጸው መንፈሱና ሙሽራይቱ አሜን ጌታ ኢየሱስ ሆይ ቶሎ ና ይበሉ፣ ይምጣ ቶሎ ይምጣ ይበሉ ይላል። አዎን እርሱ ወደ እኛ ቶሎ ሲመጣ በፍርዱ መልካም ሆነን ተገኝተን የመንግስቱ ወራሽ ልንሆን ያስፈልገናል። ያም ደግሞ በቸርነቱ እና በምሕረቱ እንደ ፍቅሩ ብዛት ስላደረገልን ምሕረት ከምሕረቱ የተነሳ አልጠፋንምና ዛሬም የእርሱን ፍቅር እያሰብን ሰዎችን በመውደድ እርሱ ውለታ የዋለለት ስለሆነ ሰውን የምንወደው ያለ ምክንያት እንድንወደውም የሚፈለገው ለዚህ ነው። ምክንያቱም ክርስቶስ ውለታ የዋለለት ስለሆነ፣ ስጋውን የቆረሰለት ደሙን ያፈሰሰለት ስለሆነ፣ ስለዛ ውለታ የሰው ልጅ ከብሯል። ስለዛ ውለታ የሰው ልጅ ከፍ ከፍ ብሏል። ስለ ውለታው ብዛት ስለተደረገለት ነገር የሰው ልጅን ልናከብር ያስፈልጋል። የተደረገለትን ክብር አውቆ የተቀበለ ይከብርበታል። የተሰጠውን የመዳን ተስፋ የተቀበለ ይድንበታል። መድኃኒት በሽታውን ማወቅ እና መድኃኒቱን ማወቅ ብቻ ለመዳን መንገድ አይሆንም። መድኃኒቱን መቀበል ያስፈልጋል፣ መውሰድ ያስፈልጋል። መድኃኒቱን አንድ ህመም ቢኖርብን መድኃኒቱንና በሽታችንን ብናውቀው ያን መድኃኒት ገዝተን ወደ ቤታችን ብናስቀምጠው በአግባቡ ካልወሰድነው ህማማችን ደዌያችን አይፈወስም። ስለዚህ በአግባቡ ልንቀበለው ልንወስደው ያስፈልጋል። ስጋውን ልንበላ፣ ደሙን ልንጠጣ፣ በንስሐ ልንመላለስ ያስፈልጋል። ይሄ ከሆነ በከበረ ማንነት ጌታችን መድኃኒታችን ኢየሱስ ክርስቶስ የወጉት ሁሉ እያዩት በእልፍ አእላፍ ወትእልፊት መላእክት ታጅቦ ከአባቱ ጋር በዙፋን ነግሶ ሲመጣ ለክብር እንነሳለን። ይሄ እንዲሆንልን በሃይማኖት ጽናት በጎ በመስራት ልንተጋ ያስፈልጋል። በንስሐ ተመላልሰን በስጋና ደሙ ከብረን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፍቃዱ ይሁንልን። ቸርነቱና ምሕረቱ በእኛ ላይ ለዘላለም ትብዛልን። በቸርነቱ በምሕረቱ በይቅርታው የመንግስቱ ወራሽ የስሙ ቀዳሽ እንድንሆን የበቃን የተዘጋጀን ያድርገን። በንስሐ ተመልሰን በስጋና ደሙ ከብረን እንግዲህ ለዳግም ምጽአት ሲመጣ እያየነው ባለነው ምልክት ዘመኑ እያበቃ ስለሆነ የፍጻሜው ዘመንም እየቀረበ ስለሆነ በትህትና በቸርነት በበጎነት በየዋህነት ተመላልሰን እርሱን መስለን ለክብር እንድንነሳ ቅዱስ ፍቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
እግዚአብሔር አምላካችን ሀገራችን ኢትዮጵያ ቤተክርስቲያናችን ጽኑ ሰላምና ፍቅር አንድነት ይስጥልን፣ ይቆየን። Subscribe፣ share እና like እንዲሁም comment በማድረግ ቤተሰብነታችሁን እንድታጠነክሩ እንጋብዛለን። ሰላም ሁኑ።